ማንቸስተር ዩናይትድ፣ ቸልሲ እና አርሰናል በዝውውር መስኮቱ አሁን በደንብ እየተንቀሳቀሱ ያሉ ይመስላል። ቸልሲ የአትላንታ ዩናይትዱን የግራ መስመር ተከላካይ ለማስፈረም ሙሉ በሙሉ ስምምነት ላይ ደርሷል። ማንቸስተር ዩናይትድ አሁን ደግሞ ለኡጋርቲ ጥያቄ ለማቅረብ እያሰቡ ይገኛሉ። የፒኤስጂን የመሀል ተከላካይ ጥያቄ የሚያቀርቡትና ፒኤስጂ የሚፈልገው ገንዘብ ያን ያክል የተራራቁ እንዳልሆኑ መረጃዎቹ የሚጠቁሙ ይሆናል። አርሰናልን በሚመለከት እንግዲህ የሚወጡ ተጫዋቾች በአርሰናል በጣም በዝተዋል። ኤዲ ነኪታ እንግዲህ ወደ ማርሴ ለመሄድ እንዲሁም ኑኖ ታቫሬዝ ደግሞ ወደ ላዚዮ ለመሄድ ጫፍ ደርሷል ይለናል የመረጃ ምንጫችን ፋብሪዚዮ ሮማኖ። ውድ አድማጮቻችን፣ ይህ የያያ ስፖርት ነው። የዝውውር መስኮቱ እየተጧጧፈ ይገኛል። ውድ አድማጮቻችን፣ እናንተ ስለ ዝውውሩ ምን ታስባላችሁ? ትናንት ምሽት በተደረጉት ጨዋታዎች ዛሬም ደግሞ እንግሊዝ ይኖራታል። ምን ታስባላችሁ? Comment መስጫ box ላይ አስቀምጡልን። Subscribe ማድረጉን አትርሱ። ወደ 5000 እየተጠጋ ነው። ውድ ቤተሰቦቻችን ቶሎ ቶሎ እንድንደርስ ድጋፋችሁ አይለየን። Subscribe፣ like፣ share አይለያችሁ። ይህ የያያ ስፖርት ነው። ኒኮ ዊሊያምስን የሚመለከተው መረጃችን መጀመሪያ ምንጀምር ይሆናል። ኒኮ ዊሊያምስ አሁን እንግዲህ ባርሴሎና የመጀመሪያው target እንደሆነ ይታወቃል። በአርሰናል፣ በቸልሲ፣ በባርሴሎና፣ በሊቨርፑል በጣም ይፈለጋል። ይህ እንግዲህ እንደ agent ኡ ዘገባ ከሆነ 300 ሺህ ይጠይቃል። በጣም ውድ ነው የሚሆነው። ነገር ግን እንግዲህ ባርሴሎና በጣም ፈላጊ ነው፣ አርሰናልም ይፈልጋሉ። እንደ ዘ አትሌቲክስ ዘገባ ከሆነ ደግሞ አርሰናል የመስመር ተጫዋች የሚያመጣ ከሆነ ኒኮ ዊሊያምስ የመጀመሪያ ተመራጫቸው ነው ይላል። እንግዲህ ሊቨርፑልም ይፈልገዋል፣ ባርሴሎናም በጣም አድናቂው እንደሆኑ ይጠበቃል። ስለዚህ ባርሴሎና እሱን ለመግዛት ሲፈልጉ ራፊኒያን ለመልቀቅ እንግዲህ የዛሬ 2 ዓመት በ55 ሚሊዮን ዩሮ ያስፈረሙትን ተጫዋች ለመልቀቅ ይፈልጋሉ። ከ40 እስከ 45 ሚሊዮን ዩሮ ዋጋ ተመን አወጥተውታል። አርሰናል ደግሞ የዚህ ተጫዋች ፈላጊ ነው ይላል። እንግዲህ አርሰናል ኒኮ ዊሊያምስ የሚያጣ ከሆነ ወደዚህ ተጫዋች ለመዞር እና ይህንን ተጫዋች ማስፈረም እንደሚፈልግና የተጫዋቹ ዋጋ ደግሞ ከ40 እስከ 45 ሚሊዮን ዩሮ እንደሚሆን ይገመታል። አርሰናል እንግዲህ የዚህን ተጫዋች ከ2 ዓመት በፊት በጣም ለመግዛት ይፈልጋሉ። ፕሪሚየር ሊጉ ልምድ ያለው፣ ከዛም ውጭ በቀኝ በኩል መጫወት የሚችል፣ በግራ መሰለፍ ይችላል። ስለዚህ ለአርሰናል ጥሩ አማራጭ ይሆናል ተብሎ ይጠበቃል። ሌላኛው የአርሰናል እንግዲህ ዩሮ 2024 የሚጫወቱ ተጫዋቾችን መመልመሉ እንደቀጠለ ነው። ሚኬል ሞሬኖን ይመለከታል። ይህም ተጫዋች በሚገርም ሁኔታ በባርሴሎና አይን ውስጥ እንዳለ ይገመታል። የ28 ዓመት ተጫዋች ነው። 25 ሚሊዮን ዩሮ ያወጣል ተብሎ ይጠበቃል። አርሰናል እንግዲህ የግራ መስመሩን ለማጠንከር ሲባል ሪካርዶ ካላፊዮሪን እንዲሁም ደግሞ የመሀል ክፍሉን ለማጠንከር እንዲሁም በግራ በኩል ያለውን በዛም በኩል እንግዲህ ጥሩ ይጫወታል ብሎ ያሰቡት እንግዲህ ሚኬል ሜሪኖ በፊት እንግዲህ በኒውካስትል በራፋ ቤኒቴዝ ስር ተጫውቷል። ጥሩ የሚባል ተጫዋች ነው። ይህ ተጫዋች አቅም አለው። Physically ጥሩ ነው። በፕሪሚየር ሊጉ ልምድ አለው። ከዛም ውጭ እንግዲህ በስፔን ደግሞ በሪያል ሶሲዳድ ጥሩ ጊዜን እያሳለፈ ይገኛል። ስፔንን እንግዲህ ከጀርመን ያሳለፈቻትን ጎል ያስቆጠረው ተጫዋች እንደሆነ መረሳት የለበትም። ስለዚህ አርሰናል እንግዲህ ዣካ ከለቀቀ በኋላ ካይ ሃቨርትዝ የዣካን ቦታ ተክቶ ሲጫወት አይተናል። ነገር ግን ብቁ እንዳልሆነና ወደ አጥቂ መስመሩ እንደሄደ ይታወቃል። ስለዚህ ያንን ቦታ ለመትከት ሚኬል ሜሪኖ ቀዳሚና ተመራጭ ነው ብሎ ያስባሉ። ስለዚህ ይህ ተጫዋች በአርሰናል እይታ ውስጥ እንዳለ መረጃዎች ያሳያሉ። ፈርዲ ካዲዮግሉ እንግዲህ አሁን በአርሰናልና በማንቸስተር ዩናይትድ መካከል ከፍተኛ የሆነ እንዲሁም ዶርትመንድ ዝውውር ውስጥ እንዳለ ይታወቃል። ዶርትመንድ እንግዲህ ይህንን ተጫዋች ሲፈልግ ያው እንግዲህ በኑሪ ሻሂን የቡድኑ አሰልጣኝ መሆኑ ይታወቃል። ስለዚህ 25 ሚሊዮን ፓውንድ ያወጣል ተብሎ ይጠበቃል። በጋላታሳራይ ነው የሚጫወተው። እንግዲህ ሶስቱ ክለቦች ተፋጠዋል ይህንን ተጫዋች ለማስፈረም። ማንቸስተር ዩናይትድ የግራ መስመር ተከላካይ እንደሚፈልግ ይታወቃል። ሉክ ሻው መጎዳቱን ተከትሎ እንግዲህ በአመት ውስጥ ብዙ ጨዋታዎችን መጫወት አይችልም። ስለዚህ ይህንን ተጫዋች ሊያስፈርም ይችላል የሚል ነው። አርሰናልም ሪካርዶ ካላፊዮሪን ያስፈርማሉ ተብሎ ይጠበቃል። ካልሆነ ግን ወደ ፈርዲ ካዲዮግሉ ፊታቸውን ሊያዞሩ ይችላሉ የሚለው ነው። እንግዲህ በቱርክ ብሔራዊ ቡድን ጥሩ ጊዜውን አሳልፏል። ከሪም አዳሚ ነው። ከሪም አዳሚ እንግዲህ በጣም የሚደነቅ ነው። በቻምፒዮንስ ሊጉ ምሽት አይተናል። በግራ በቀኝ መሰለፍ ይችላል። በተለይ ግን ተመራጩ በቀኝ ነው። በዚህም የተነሳ ቸልሲ እንግዲህ ተጫዋቹን አናግሮታል። ኤጀንቶቹንም 25 ሚሊዮን ፓውንድ ነው እንግዲህ ተገምተው በቀኝ በግራ መጫወት ይችላል። አርሰናልም የዚህ ተጫዋች ፈላጊ ነው። እንግዲህ ከፍተኛ የሆነ የዝውውር ጥያቄ ይቀርብለታል ተብሎ ይጠበቃል። አርሰናል መውጫ በር ላይ ያሉ ተጫዋቾች እንግዲህ እየበዙ እየመጡ ነው። የመጀመሪያው ስሚዝ ሮው ነው። ወደ ፉልሃም ለመሄድ 25 ሚሊዮን ፓውንድ አርሰናል አወጥቶለታል። እንግዲህ ድርድሩ እየተደረገ ነው። ሌላኛው ሬስ ኔልሰን ነው፣ 25 ሚሊዮን ፓውንድ፣ እሱም እንግዲህ ወደ ዌስትሃም ነው። በዌስትሃም በሎፕቴጌ ስር እንግዲህ በጣም በጥብቅ ይፈለጋል። ስለዚህ ይህ ተጫዋች የመልቀቅ እድል አለው። ሌላኛው ተጫዋች ደግሞ ኒኪታ ነው። እንግዲህ ኒኪታ አሁንም በማርሴ ይፈለጋል። በማርሴ እንግዲህ በፕሪሚየር ሊጉ ያዩት አሰልጣኝ እንግዲህ በጣም ይፈልጉታል። ሮቤርቶ ዲዘርቪ እንግዲህ ስር በጣም ይደምቃል ተብሎ ይታሰባል። ይህ ተጫዋች እንግዲህ በማርሴ በጣም በጥብቅ ይፈልጋል። በፕሪሚየር ሊጉ አይቶታል። የብራይተን አሰልጣኝ እያሉ እንግዲህ ኤዲ ንኬቲያ በአርሰናል 25 ዓመቱ ነው እንግዲህ የሚገኘው። ስለዚህ በፕሪሚየር ሊጉ ክለቦችም በነ ክሪስታል ፓላስ ይፈለጋል። ስለዚህ አርሰናል ይህንን ተጫዋች ለመልቀቅ ፍላጎት አለው። ነገር ግን ትክክለኛና በቂ የሆነ ገንዘብ ሊቀርብለት ይጠበቃል የሚለው ነው እንግዲህ ኤዲ ንኬቲያን በሚመለከት። ሌላኛው እንግዲህ አርሰናል ኑኖ ታቫሬዝን ለመልቀቅ ወደ ላዚዮ የላዚዮ ዳይሬክተርን ተናግረዋል። ሙሉ በሙሉ እንደተስማሙና ከተጫዋቹ ጋር ነው መስማማት የሚቀራቸው። አርሰናል ከፍተኛ የሆነ percentage sell on clause ይፈልጋሉ። እንግዲህ የፕሪሚየር ሊጉ ክለቦች እንግዲህ ከባየርን እና ከሌሎች ክለቦች ይህንን ሀሳብ ወስደዋል። ስለዚህ አርሰናል ከፍ ያለ እስከ 40% የሚሆን sell on clause ይፈልጋል። ከዛም ውጭ ኑኖ ታቫሬዝ በጣም ጥሩ ተጫዋች እንደሚሆን ያስባሉ። ለዛ ነው እንግዲህ sell on clause የሚፈልገው። ስለዚህ ላዚዮ ይህንን ተጫዋች እንደሚወስድና ከ7 እስከ 8 ሚሊዮን ዩሮ እንደተስማሙ ያሳያል መረጃው። ዳኒ ኦልሞን ይመለከታል። ዳኒ ኦልሞ እንግዲህ ትናንት ምሽት ድንቅ ጊዜውን አሳልፏል። በጣም ጥሩ የሚባል ተጫዋች እንደሆነ በሌፕዚግ ስር እንዲሁም አሁን ደግሞ በዩሮ 2024 3 ጎል እና 2 assist አሉት። ጥሩ ተጫዋች እንደሆነ አይተናል። በብዙ ክለቦች ይፈለጋል። በማንቸስተር ሲቲ፣ በአርሰናል እና እንዲሁም ደግሞ በባርሴሎና። እንግዲህ የባርሴሎና የላማሲያ ውጤት እንደሆነ መታሰብ አለበት። ጥሩ perform የሚያደርግ ተጫዋች ነው ዳኒ ኦልሞ። በጣም የሚገርመው እንግዲህ ባርሴሎና ተጫዋቹን መመለስ ይፈልጋል። 50 ሚሊዮን ፓውንድ የውል ማፍረሻ አለው። እንግዲህ እስከ 5th of July ነው፣ ማለትም እስከ 15ኛው ቀን July ድረስ ይጠበቃል። ይህ ተጫዋች እንግዲህ በብዙ ክለቦች ይፈለጋል። በጣም ጥሩ የሚባል ዋጋም እንዳለ ይታሰባል። ደሞዙም ያን ያህል ውድ ይሆናል ተብሎ አይታሰብም። ስለዚህ ማንቸስተር ሲቲ የመጀመሪያ ፈላጊዎቹ እንደሆኑ መረሳት የለበትም። ባርሴሎናና አርሰናልም አይኑን ጥለውበታል ይላል የመረጃ ምንጫችን። ማንቸስተር ዩናይትድ እንግዲህ በጣም ጥረት እያደረጉ ነው በዚህ ዝውውር መስኮት። በተለይ የ PSR ጉዳይ ይዟቸው እንጂ የ profitability and sustainability rule ኡ በጣም አስቸግሯቸዋል። ምክንያቱም ማንቸስተር ዩናይትድ ባለፉት 2 ዓመታት ካለው ገቢ አንጻር በጣም ብዙ ገንዘቦችን አወጥቷል። አሁን በኤሮፓ ሊግ መሳተፉን ተከትሎ ያላቸው ገቢ ይቀንሳል፣ ቻምፒዮንስ ሊግ አለመሳተፋቸውን ተከትሎ። ስለዚህ ይህ ካልሆነ በስተቀር እንግዲህ ባለፉት ዓመታት ያወጡት ገንዘብ አስቸግሯቸዋል። በጣም ብዙ ገንዘብ እንዳወጡ የሚታወስ ነው። አሁን ግን ማኑኤል ኡጋርቴን በሚመለከት ጥያቄ ሊያቀርቡ ነው። እስከ 42 ሚሊዮን ፓውንድ ማንቸስተር ዩናይትድ ማውጣት ይፈልጋል። በፒኤስጂ በኩል ደግሞ ፒኤስጂ 52 ሚሊዮን ፓውንድ ይፈልጋል። ስለዚህ ይህንን ዋጋ ለመደራደርና ቅርብ መሆኑ ይጠበቃል። ነገር ግን ካዝሜሮ ወደ ሳውዲ ፕሮ ሊግ መሄዱን የሚጠብቁ ይሆናል። ሌኒ ዮሮን በሚመለከት እንግዲህ ማንቸስተር ዩናይትድ እየገፋፉ ይገኛሉ። ቶሎ ውሳኔው እንዲያሳውቃቸውና ወደ ሌላ ተጫዋች ፊታቸውን እንዲያዞሩ ማለት ነው። ማንቸስተር ዩናይትድ ትናንት 50 ሚሊዮን ዩሮ እና ተጨማሪ add-on ያለው 10 ሚሊዮን ዩሮ ነው ከሊል ጋር ተስማምተዋል። የተጫዋቹ ወደ ሪያል ማድሪድ መፈለጉን ተከትሎ ይህንን ፍላጎቱን እንዲተው ነው እንግዲህ ማንቸስተር ዩናይትድ እየገፋፉት ያሉት። ቫንደዊክ ባለፈው ሳምንት እንደነገርናችሁ አሁን የጂሮና ተጫዋቹ ነው ተቀላቅሏል። ለማንቸስተር ዩናይትድ ደጋፊዎች ደግሞ በጣም ጥሩ ጊዜ እንዳሳለፈና እንግዲህ በመለየቱ እንደሚያዝን አስተያየቱን ሰጥቷል። እንዲሁም የመሰናበቻ ደብዳቤ ጽፏል ማለት ይቻላል። ማንቸስተር ዩናይትድ እንግዲህ አሁንም ቢሆን ጠንክረው እየሰሩ ይገኛሉ። በዝውውሩ መስኮቱ ለብዙ ተጫዋቾች እንግዲህ ጥያቄ እያቀረበ የሚገኘው ማንቸስተር ዩናይትድ ነው። ለብሬዝዌት ጥያቄ ያቀርበዋል፣ ውድቁ እንደሆነበት ይጠበቃል። አሁን ለሶስተኛ ጊዜ ለማቅረብ ሀሳብ እንዳላቸው፣ ከዛም ውጭ ደግሞ የማቲያስ ደሊት እና የጆሹዋ ዘርክዚ ጉዳይም መረሳት የለበትም። ሁለቱም ላይ ጥረት እያደረጉ እንዳሉ እና ተጫዋቾችን ማዘዋወር እንደሚፈልጉ፣ ነገር ግን ጊዜውን ጠብቀው ትክክለኛውን ዋጋ ነው ለሁለቱ ተጫዋቾች፣ ምክንያቱም በሁለቱ ተጫዋቾች ጉዳይ ተጫዋቾችን እንዳሳመኑ ያስባሉ። ስለዚህ የቀረው ጉዳይ ከክለቡ ጋር ነው። ከክለቡ ጋር መደራደር ደግሞ በጣም ለማንቸስተር ዩናይትድ ቀላል ይሆናል ብሎ ያስባሉ። በተለይ ማቲያስ ደሊትን በሚመለከት፣ የጆሹዋ ዘርክዚ ደግሞ የመልቀቂያ ዋጋ ስላለው ያ ደግሞ ቀላል ያደርግልናል ብለው ያስባሉ። ስለዚህ ማንቸስተር ዩናይትድ እዚህ ላይ ጠንክረው እየሰሩ ነው። ሌላኛው ኪሊያን ምባፔን ይመለከታል። እንግዲህ አሁን በዩሮ 2024 ያልተሳካ ጊዜን ካሳለፈ በኋላ ወደ ሪያል ማድሪድ በመሄድ እንግዲህ ሮናልዶ ከማንቸስተር ዩናይትድ ወደ ሪያል ማድሪድ ሲሄድ የለበሰውን 9 ቁጥር ይለብሳል። ምክንያቱም 10 እና 7 ቁጥር ሙሉ በሙሉ ተይዘውበታል ማለት ይቻላል። ምክንያቱም 10 ቁጥር ሉካ ሞድሪች በሚቀጥለው አንድ ዓመት በዛ መጫወቱን ተከትሎ፣ 7 ቁጥር ደግሞ ቪኒሲየስ ጁኒየር ማድረጉን ተከትሎ፣ ስለዚህ ኪሊያን ምባፔ በሚቀጥለው ማክሰኞ በበርናባው እንግዲህ ይተዋወቃል። በትውውቁ ፕሮግራም በጣም በጉጉት የሚጠበቅ ነው። እንግዲህ ከ2 ዓመታት በኋላ ነው። የዛሬ 2 ዓመት ኪሊያን ምባፔ ወደ ሪያል ማድሪድ የሚሄድ ጉዳይ ያለቀ ይመስል ነበር። ከዛ በፒኤስጂ መቆየቱን ተከትሎ አሁን ግን ኪሊያን ምባፔ በሚጠበቅ ሁኔታ ወደ ሪያል ማድሪድ ተዘዋውሯል። 9 ቁጥር ማሊያን የሚለብስ ይሆናል። እንግዲህ ሪያል ማድሪድ አሁን ትልቁን አብዮት እየሰራ ይመስላል። ኪሊያን ምባፔ፣ በግራ በኩል ደግሞ ኤንድሪክ፣ ከዛም ውጭ ከፊት ለፊት የሚጫወቱት ተጫዋቾቹን መርሳት የለብንም። ቪኒሺየስ ጁኒየር፣ ጁዲ ቤሊንግሃም፣ እነዚህን ሁሉ እንግዲህ አርዳ ጉለርም በዩሮ 24 ድንቅ ጊዜ ያሳልፈው አርዳ ጉለር አለ። ስለዚህ እነዚህን ሁሉ ተጫዋቾች ይዘው ሮድሪጎ እና ቪኒሺየስ ጁኒየር ከብራዚል መኖራቸው የሚረሳ አይደለም። መድመቁን ይቀጥላል። የምሽቱ የዝውውር ዜናዎቻችን እንግዲህ እነዚህን ይመስላሉ። ቸልሲን የሚመለከተውን ግን አንድ የመጨረሻ ልበላችሁ። ይህ እንግዲህ በግራ መስመር የሚሰለፉ የአትላንታ ዩናይትዱ ተጫዋች የ19 ዓመት ተጫዋች ነው። በጣም በ MLS ኡ በጣም የሚደነቅ ተጫዋች ነው። ስለዚህ ይህንን ተጫዋች ለማስፈረም ሙሉ በሙሉ ተስማምቷል። 8.5 ሚሊዮን ፓውንድ ያወጣሉ ተብሎ ይጠበቃል። እንግዲህ ያው እንደተለመደው የቼልሲ ሁለተኛው ክለብ ወደ ስትራስቡርግ ነው እንግዲህ በውሰት የሚልኩት። በቪየራ የሚሰለጠነው ስትራስቡርግ ጥሩ performance ኡን ያሳያል ተብሎ ይጠበቃል። እንግዲህ ካሌብ ዊሊ ይባላል። እንግዲህ ካሌብ ዊሊ በዛ ጥሩ ጊዜን ያሳልፋል ተብሎ ይጠበቃል። ከዛ በኋላ በመምጣት በግራ በኩል ያለውን የቸልሲን ችግር ይፈታል ተብሎ ይጠበቃል። ሬናቶ ቬጋም የጤና ምርመራው እንዳደረገ የሚታወስ ነው። ስለዚህ ቸልሲ ሁለት ተጫዋቾችን በዛ በኩል ያስፈርማል። ስለዚህ ሬናቶ ቬጋ በዋናው ቡድን የሚቆይ ይሆናል ተብሎ ይታሰባል። ይህ እንግዲህ ከባዜል ነው የሚያስፈርሙት፣ በ14 ሚሊዮን ዩሮ ነው። ስለዚህ ካሌብ ዊሊ ደግሞ በ8.5 ሚሊዮን ዩሮ እስከ 2031 ድረስ ነው የሚፈርመው። እንግዲህ ለቸልሲ እንግዲህ ምልመላውን እንደቀጠለበት ይገኛል። ይህ ያያ ስፖርት ነው ውድ አድማጮቻችን።